ተመልካቾቻችን፣ አሁን ደግሞ የእንግዳ ሰዓታችን ላይ ደርሰናል። የዛሬው የክብር እንግዳችን Senior Master አብዲ ከድር ይባላል። እንደ ሀገር በዓለም አቀፍ ደረጃ 13 ጊዜ የወርቅ ሜዳሊያዎችን ማግኘት የቻለ የሀገራችን ባለውለታ ነው እና በጣም የሚከበር የሚወደድ ስፖርተኛ ነው። በዛ ላይ ብቸኛው ኢትዮ አፍሪካዊ የስምንተኛ ዳን ባለቤት ነው እና እንግዲህ ስለ ገጠመኞቹ፣ ስለ ስፖርቱና ስለ በጎ አድራጎት ስራዎቹ እያወራን ቆይታ እናደርጋለን። አብራችሁን ሁኑ። አብዲ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። በጣም ነው የማመሰግነው። እኔ ናሁ ቲቪ በመቅረቤ እኔ እድለኛ ነኝ። ለምን ብዙ ጊዜ አስተማሪ መሆን መማር ማለት ነው። ለመማር ሁልጊዜ ራሴን ስለማዘጋጅ ዛሬ እንግዲህ ናሁ ቲቪ ላይ ስቀርብ በጣም ደስ ብሎኝ ነው የምቀርበውና እንግዲህ እስኪ አሁን ምን ማውራት እንዳለብን ቅደም ተከተሎችን ማውራት እንችላለን። እኔ ኢትዮጵያዊ፣ ንጹህ ኢትዮጵያዊ ነኝ። ደስ የሚለው በጣም ሁልጊዜ ራሴን ዝቅ አድርጌ መኖር የምፈልግ ነኝ። በስፖርቱ ብዙ አመቶች አሉ። አሁን ያሳለፍኳቸው ብዙ ነገሮች አሉ። ከዛ በተረፈ ደግሞ አሁን ያለሁበት life ወይም ያለሁበት ህይወት ሁልጊዜ ዝቅ ብሎ መኖርና ሰዎችን ለሰዎች መድረስ በጣም የምጓጓበት ጊዜ ስለነበረ በዓለም ደረጃ እውቅና ስታገኝ እውቅና ማለት ጥሩ እንድትሰራ ነው፣ ራስህን ሁልጊዜ እንድታዘጋጅ ነው እና ገና አላረኩትም፣ እየሞከርኩ ነው ያለሁት።
ደስ ይላል። እኛም እንግዲህ ናሁ ቲቪም ደስ ይለዋል፣ ደስተኛ ነው አንተን አክብሮ ሲጠራ ማለት ነው። አክብረን ስለመጣ እኛም እናመሰግናለን። እንደ መንደርደሪያ የሆነን ያህል እንግዲህ ከ martial art ኡ ነው የመጣኸው። ከሌሎቹ የስፖርት አይነቶች በምን እንደሚለይ እስኪ ንገረን።
ስፖርት ምንድን ነው? መልካምነት ማለት ነው። እኔ ስፖርትን ስገልጸው ብዙ ጊዜ ስፖርት የሚሰራ ሰው በጣም ብልህ ነው፣ የዋህ ነው። እነዚህ stress ኦች፣ ችግሮች አይነኩትም። ለምን ሁልጊዜ exercise ስትሰሪ ለውጥ ይኖራል እና እኔ ከስፖርቶቹ መጀመሪያ እግር ኳስ ተጫዋች ነበርኩ። ከእግር ኳስ ወጥቼ ነው ወደ martial art ለመብራት ኃይል ጥሩ ተጫዋች ወደ ብሔራዊ ቡድን የደረስኩበት ዘመን ነበረ ነው። ከዛ ወደ ቴኳንዶ፣ ከ martial art ውስጥ ቴኳንዶ የሚባል art ውስጥ ገባው። የ5 ዓመት ልጅ ሆኜ ነው የጀመርኩት። በዚህ ስፖርት መጀመሪያ አባቴ ነው። አባቴ የዚህ ባለሙያ ነው። ኢትዮጵያዊ፣ አፍሪካዊ ትልቅ ሰው፣ ትልቅ የነበሩ ድሮ ከነበሩት እነ ሰናይ ልኬ የሚባሉ የመንግስት አካል ከነበሩ ውስጥ አንዱ ነበር እና እኛ ሁል ጊዜ ምን ይላል አባቴ፣ እናንተ ስፖርት እንድትሰሩ እኮ እንድትማሩ እፈልጋለሁ። በትምህርታችሁ ጎበዝ ስትሆኑ እኔ አንድ ስፖርት አለ እሱን እንድትጀምሩ አለ። ያው እኔ ያኔ በትምህርትም ሰነፍ ነበርኩኝ በዛን ጊዜ እና art ኡን ለመስራት ወይም ቴኳንዶን ለመስራት ስል በትምህርቴ ጥሩ እየሆንኩ ስመጣ የ5 ዓመት ልጅ ሆኜ ነው የጀመርኩትና ስፖርት ጥሩ ነው። Martial art፣ በተለይ martial art ethics ኡ ደስ ይላል። እኔ ስለ martial art ቴኳንዶ ሆን all martial art ን ነው የማወራው። በሁሉም martial art ውስጥ ዘርፍ ውስጥ ስላለው ነው እና ኢትዮጵያን ወክዬ በ martial art ዙሪያ ላይ በዓለም ደረጃ ላይ ኮሚቴ ነኝ። ግን ቴኳንዶ ስትሰሪ በጣም ደስ የሚለው ንጽህናን ይፈልጋል። ንጽህና ማለት ሰላማዊ እንድትሆኚ፣ ሩህሩህ እንድትሆኚ፣ ደግ እንድትሆኚ፣ ሁልጊዜ ለሰው ልጆች ዝቅ ብለሽ እንድትኖሪ ህጉ የቴኳንዶ ህግ፣ የ martial art ህግ ትህትናው ትልቅ ነው እና ለዛ ሳላቀው አሁን በመስራት ቴኳንዶን ወደ 45 ዓመት አሳልፌያለሁ። በ45 ዓመት ህይወት ውስጥ በእኔ ጊዜ የነበረውን ወቅት ብነግራችሁ በጣም ከባድ ጊዜ ነው። ያኔ ቻይና group ሲባል በጣም አስጨናቂ ሰዎች በሚባልበት ጊዜ እኛ የቻይና group አንዱ መሪ ነበር። ተደባዳቢ ግን የተደባዳቢ group ውስጥ ነበር። ግን ደስ የሚለው ያኔ መጥፎ ሰው የነበረ ሰው ወደ ስፖርቱ ሲሄድ እንዴት መልካም ሰው እንደሚሆን፣ እንዴት ንጽህናን ሁልጊዜ እንደሚፈልግ፣ ሁልጊዜ ማድረግ እንደሚፈልግ confidence፣ self defense አይደለም፣ self confidence ነው የምትማሪ። በራስ የሚተማመን ዜጋ ሁልጊዜ ለዜጎቹ መኖር ይፈልጋል። በራሱ የሚተማመን ሰው ሁልጊዜ መልካም ነገር መስራት ይፈልጋልና ስፖርቱ ለእኔ ቴኳንዶ በኃይል ጠቅሞኛል እላለሁ። ስለዚህ ኢትዮጵያን ማስጠራት የምንችል ብዙ ልጆች አሏት። ኢትዮጵያ በፍቅርም በሀብትም በሰላምም በምንም ትልቅ ቦታ ነው ያላት። ግን እኛ ነን መስራት ስላልቻልን፣ ነገሮችን አስተካክለን መሄድ ስለማንችል ሁልጊዜ በአንድ step ላይ እንቆማለን። ትንሽ ነገር ስናገኝ ቶሎ እንደሰታለን። ትንሽ ነገር ባገኘን ቁጥር ግን ተደስተን ብዙ ለመስራት ብንጥር የበለጠ ትልቁን ደረጃ መድረስ እንችላለን። እና አሁን እኔ አንድ እርምጃ የሄድኩ ነው የሚመስለኝ።
ልክ ነው እኮ፣ ግን እንደው ኢትዮጵያውያን መስራት ከቻለን ትልቅ ደረጃ መድረስ እንደምንችል አንዱ ማሳያ አንተ ነህ። እና ለዚህ ምክንያቱም እንደ ሀገር በዓለም አቀፍ ደረጃ ኢትዮጵያን የሚያስጠራበት ጊዜ ስላለ በዚሁ አጋጣሚ በተመልካቾቻችን ፊት ምስጋናችንን እናደርሳለን። ከስፖርቱ ባሻገር ያንተ ግላዊ ሕይወት በዚህ ሰዓት ለብዙ ኢትዮጵያውያን ትምህርት መሆን ይችላል ብዬ አስባለሁ። ባለቤትህ ከአንተ ጋር በሃይማኖት ተመሳሳይ አይደላችሁም አይደል? እስኪ ስለ እሱ ነገር ንገረን።
ለእኔ ገኒ ሁሉ ነገሬ ናት። ስለ ገኒ ሳወራ አልጨርስም። ገኒ በጣም የምትጠላኝ ልጅ ነበረች። በ life ዙሪያ ላይ መጀመሪያ ፍቅር ስንመሰርት እኔን አብረኝ መኖር የማትፈልግ ነበረች። ግን አላቅም እሱ ፈቅዶ ሁለታችን መኖር ስንጀምር ግን የኔ ህይወት ሙሉ ህይወት እሷ ናት። ገኒ ማለት ለእኔ እናቴም ሚስቴም ሁሉ ነገሬ ናት። በእውነት የትም ሀገር ወጥቼ ስገባ ተንበርክካ ነው የምትጸልይልኝ። ገኒ ማለት ኦርቶዶክስ ተከታይ ናት፣ እኔ ሙስሊም ተከታይ ነን። አንድ ቀን ህይወታችን ውስጥ በግል የለም። 35 ዓመታችን ነው። እኔ ለእሷ ፋሲካ ጾማለሁ፣ እሷ ረመዳንን ለእኔ ትጾማለች። I'm happy። አሁን የኔ ህይወት ሁሉ የተለወጠ በእሷ ነው። ያኔ የወጣት ዘመን ስለነበረ ነው መሰለኝ ትፈራኛለች፣ ኃይለኛ ነው ተደባዳቢ ብላ። ግን ከተግባብተን ፍቅር ከጀመርን በኋላ ግን ይሄ ለእኔ ትልቅ ስጦታ። አንዳንድ ጊዜ ምን ይባላል፣ ሴት ልጅ ለወንድ ሲሰጥ ግራ ጎን ነው ይባላል አይደል? ለእኔ ግን በግራም በቀኝም በኩል የተሰጠችኝ መልካም ሚስት ናት። ገኒ ማለት ለእኔ ህይወቴ ናት። እኔ ሁልጊዜ ባወራ እኔ እምባዬ ነው የሚቀድመው እና 45 ዓመት በዚህ ስፖርት ሲሄድ ሁሉ ከእሷ ጋር ከተዋወቀን አሁን 35 ዓመት፣ 35 ዓመት ሙሉ አንድ እርምጃ የሄድኩበት እርምጃውን ሁሉ ህይወት እንዲኖረው ያደረገችልኝ እሷ ናት። በህይወቴ እኔ ከእሷ ውጭ ሌላ ሴት አላውቅም። እኔ አሁን ያለኝን ነገር ሁሉ ብነግራችሁ ገኒ ለእኔ እግዚአብሔር ትልቅ ስጦታ። አሁን በዓለም ላይ 13 gold award ተሸላሚ ነኝ። እንደ ገኒ award ለእኔ የለም።
በጣም ደስ ይላል። በጣም ያስቀናል። በዚህ ሰዓት በተለይ እንደዚህ አይነት የፍቅር relationship ን መስማት እጅግ በጣም ነው ደስ የሚለው። በተለይ ደግሞ በሃይማኖት ልዩነት ውስጥ ሆናችሁ መጀመሪያ ደግሞ መነሻዋ ጥላቻ ሆኖ መጨረሻው እንደዚህ በጣም የጠነከረ ፍቅር ውስጥ መሄዱ በጣም ደስ ይላል። በጣም ያስቀናል።
አብዲ፣ በጣም ደስ ይላል። እድሜ ይስጣቸው ነው የሚባለው። ምክንያቱም በዚህ ሰዓት ብዙ ኢትዮጵያውያን አይደለም በሃይማኖት ትንሽ በሚባለው በብሔርም ሆነ እየተከፋፈለ ባለበት ሰዓት እንደዚህ አይነት ፍቅር ሰጥቷቸው ይህን ያክል ጊዜ መኖራቸው በጣም ደስ ይላል።
በጣም በጣም ከአምላክ እንግዲህ ካልተሰጠ በቀር እንደዚህ አይነት ትዳር እንደዚህ አይነት ፍቅር አይገኝም። አምላክ ባርኳቸዋል ብለን ነው እኛም የምናስበው። ወደ ስፖርቱ እንመለስና እንግዲህ ወደ ከ40 ዓመታት በላይ ቆይተህበታል። በጣም ብዙ ጥቅምን አግኝተህበታል። እኔ እንደሰማሁት ከሆነ እንግዲህ የ martial art ስፖርት ለየት የሚለው ከሌላው በአካል ብቻ ሳይሆን በባህሪም እንዲሁም ደግሞ የራስ መተማመንን በማዳበር ከፍተኛ ለውጥን ያመጣል ብለህናል። አንድ ሰው ወደዚህ ስፖርት ውስጥ ለመግባት ስንት ዓመት መሆን አለበት?
አዎ፣ ምን ይላል በስፖርቱ በ international ደረጃ ስንሄድ አንድ ሰው የ4 ዓመት ጀምሮ 90 ዓመት ድረስ ቢመጣ ስፖርቱን ይሰራዋል። አንደኛ physically ብቻ አይደለም፣ exercise ኡን ብቻ አይደለም፣ ይሄ ግብረ ገቡም ደስ የሚለው ግብረ ገብ። አሁን ለምሳሌ የእኔ ልጅ ያንቺ ልጅ የእሱ የሁላችን ልጆች ነገ ፓይለት፣ ዶክተር እንዲሆኑ እንፈልጋለን አይደለም። ስለዚህ martial art ደስ የሚለው ስፖርት አጠቃላይ ስፖርት ደስ የሚለው እንደ ሕግ ይዘነው ከሰራነው አንደኛ ግብረ ገብን ይሰጠናል፣ መልካም ነገሮችን ቤተሰቦቻችን እንድናከብር፣ ወንድሞቻችን እንድናከብር። ሌላ ይቅር እኔ ቤት ውስጥ ያለችው ሰራተኛ ለልጆቼ እህታችን ናት፣ ወንድም ናት። ያንን ሁሉ ነው የምናስተምረው። የዛሬ የ4 ዓመት ልጆች በቴኳንዶ ተቀርጸው ከፍተኛ ደረጃ ከሄዱ በጣም ደስ የሚለው ያላቸው ትህትና፣ ያላቸው ግብረገብ። ሁለተኛ ደግሞ ሁልጊዜ ተረጂ እንዲሆኑ አይፈልጉም፣ ረጂ እንዲሆኑ ነው የሚፈልጉትና ምን ይላል የቴኳንዶ ሕግ? አንደኛ ራስህን በቦታ መኖር መቻል አለብህ ይላል። ሁለተኛ ለሚኖሩ ሰዎች ቅድሚያ መስጠት አለብህ ይላል። ሶስተኛ ሰዎችን ሁሉ እንደ ራስህ መውደድ ይላል።
Bible ን ወይም ደግሞ ቁርአንን ነው ቁጭ የሚያደርገው። ከዛ ምንድን ነው እኛ አሁን በትምህርታችን ደረጃ ወይም ስናስተምር ቴኳንዶ ልጆች አዋቂዎችም ትልቆችም አንዳንድ ሰው እዚህ ጋ ወፍራም ነኝ እዚህ ጋ ምናምን አለ። Physically መለወጥ ብቻ አይደለም። ያንን ሰው stress ያለበትን ሰው መልካም ሰው ለማድረግ ሰው መርዳት የሚችለው stress ከሌለው፣ physically fit ከሆነ፣ mentally ጥሩ ማሰብ ከቻለ ሰው ሁልጊዜ መርዳት ይፈልጋል። ችግር ካለበት ግን ያንን ችግር ማስወገድ ካልቻለ እንዴት ነው ሰው ሊረዳ የሚችለው? ስለዚህ እነዚህ ሰዎች ወደ ስፖርት ከመጡ ስፖርት አካል ብቃታቸውን ሰርተው፣ ሁለተኛ ከአካል ብቃቱ ጋር የሚሰጣቸው ስነ ልቦና ትምህርቶች አሉ። እያንዳንዶች አሁን ህፃናቶች ከ1000 ከ2000 በላይ ተማሪዎች አሉ። አሁንም ከዛ ነው የመጣሁት እና የሚገርምሽ ነው በየአመቱ በየአመቱ ደስ የሚሉት ከአንደኛ እስከ ሶስተኛ የወጡ ልጆች እኔ የምሸልማቸው ወርቅ፣ የብር፣ የነሐስ ወርቅ ነው የሚሸልመው። እነሱ ለእኔ ምንድን ነው የሚሸልሙኝ? የማይለብሱትን አሮጌ ጫማ፣ ልብሳቸውን፣ ደብተር፣ እስክሪፕቶ ለእኔ ይሸልማሉ። ከዛስ በጋራ ሄደን ሌላ እናት አባት የሌላቸው ልጆች ዶክተር፣ ፓይለት መሆን የሚፈልጉትን ልጆች እነሱን እንዲረዱ እናደርጋለን። እነዚህ ልጆች ምንድን ነው በየአመቱ 30ና 40 ሻንጣ ልብስ ነው የሚሰጡት። Yeah, I'm happy፣ እኔ እድለኛ ነኝ። እነዚህ ልጆች መርዳት ቻሉ። ነገ ደግሞ እዛ ትልቅ ደረጃ ሲደርሱ መርዳት እንዲችሉ ነው እያደረግናቸው ያለ ነው። ከዛ በተረፈ ትህትናቸው የሚገርምሽ ነው። ሲገቡ ወጥተው ሰላም ብለው ከዚህ ከስፖርት ወጥተው ደግሞ ቤተሰቦቻቸውን thank you ብለው ካልሳሙ ስፖርቱን አልሰሩትም ማለት ነው። የአካል ብቃቱ ዝም ብሎ ነው ማለት ነው። ትልቁ ጭንቅላታችን ዛሬ የእኛ ልጆች ዶክተር፣ ፓይለት መሆን የሚችሉ ልጆች መፍጠር የምንችለው ስርዓትና ግብረ ገቡን ስናስተምረው ነው። ከዛስ በተረፈ ሁልጊዜ እኔ ማን ነኝ የሚል ሰው ማንነቱን ያሳውቃል፣ የሰው ማንነትንም ይጠብቃል ማለት ነው። ስለዚህ ልጆቻችንን ትልቅ ቦታ መድረስ ይችላል። ስፖርት እድሜ አይልም፣ ትምህርት አሁን እድሜ አይልም፣ ስፖርትም እድሜ አይልም። የ90 ሰው ቢመጣ exercise ኡን መስራት ይችላል። Physically fit እንዲሆን እናደርጋለን፣ mentally ጥሩ እንዲሆን እናደርጋለን። ከዛ ምንድን ነው self confidence፣ በራሱ የሚተማመን ዜጋ ማፍራት ለኢትዮጵያኖች ለእኛ ትልቅ ነገር። ዛሬ ኢትዮጵያን የት ማድረስ የምንችለው በራሱ የሚተማመን ዜጋ ሲኖረን ነው። ስለዚህ ስፖርት ቴኳንዶ ወይም martial art ብቻ ሳይሆን ማንኛውም ስፖርት የሚሰራ ሰው መልካም ነገር እንዲያስብ ያደርገዋል። ሁልጊዜ ዝቅ ብሎ ነው። ስፖርተኛ እኮ physically mentally ጥሩ የሚሆነው እኔ እንደዚህ ብል ኢትዮጵያ አፍሪካ ተብዬ የአፍሪካ ፕሬዚዳንት ነኝ ብዬ እንትን ብል ቦታ አይኖረኝም። ግን ገና ነኝ እኔ አንድ አብዲ አይደለም 1 ሚሊዮን አብዲዎች እንዲኖሩ መስራት መቻል አለብን። ነገ በጎ ስራ የሚሰሩ ልጆች ማፍራት አለብን። ነገ በትምህርታቸው top የሚሆኑ አገራቸውን የሚወዱ ልጆች ማፍራት መቻል አለብን እና martial art ደስ የሚለው እነዚህም physically ወይም mentally ብቻ አይደለም፣ ትህትና ያስተምራል። ማንም ሰው የሚሰራው ነው። ከ4 ዓመት ጀምሮ 90 አይደል መስራት የሚችለው ነው። እኔ አሁን መስከረም ሲመጣ 64 ነው እድሜ፣ ገና የ13 ዓመት ልጅ ነው የምመስለው።
በጣም የሚገርመው።
ስለዚህ ስፖርቱ ብዙ ነገር ነው የሚለውጠው።
በጣም በጣም ሁሉም ሰው መስራት እንደሚችል ነው እንግዲህ ማወቅ የምንችለው፣ ሁሉም ሰው ይሰራዋል ነው። ይሄንን እንዲሁ ስላንተ የስፖርት ህይወት በተለይ ብዙ ስለ ሽልማቶች፣ ስለ ዓለም አቀፎቹ ነገሮች ሁሉ ብናወራ ሰፊ ጊዜ ነው የሚወስድብን እና በጣም የማትረሳቸው የሚያስገርሙ የሚያስቁ ገጠመኞች በስፖርት ህይወት ውስጥ?
አንድ የመጀመሪያ ኢትዮጵያ ሆኜ ማለት በ martial art ተጋብዤ ሲሄድ ያሳለፍኳቸው ነገሮች በመጀመሪያ ጊዜ ነው አውሮፕላን ላይ ስወጣ፣ ውጭ ሀገር ሲሄድ የመጀመሪያ ጊዜ ነው። እንዳሁኑ ዓለምን ዞሬ አይደለም። የመጀመሪያ ቤጂንግ እና ወደ ፒዮንግያንግ ኮሪያ ሲሄድ የዛሬ 32 ዓመት ነው። በጣም የሚገርም ነው። ከዚህ ከኛ airport ላይ ገብተን አውቶቢስ መጀመሪያ አውቶቢስ ውስጥ ገብተን ነው bus station ኑ ላይ ከዛ ወደ አውሮፕላን የምንሄደው። Bus station ውስጥ ወስደው ልክ እዛ ቦታ ሲያቆም እንዴ ቤጂንግ ደረስን እንዴ ነው ያልኳቸው። ወጥቼ ስለማላቅ ባስ ራሱ አውሮፕላን መስሎኝ ነው። ከዛ already ወደ አውሮፕላን ገብተን ወደ ቤጂንግ እንደወረድን ቤጂንግ ላይ እቺ ሊፍት አለች፣ እንደዚህ የምትሄድ ሊፍት አለች። ለካ ሊፍቱ እንደዚህ ወደ ላይ ስትወጪ እዚህ ጋር ቆመች ነው ይዞሽ የሚሄደው። ከዛ ደግሞ እንዲህ የሚወርድ አለ። እኔ አላወቅኩም። ዝም ብዬ ተንደርድሬ እዚህ በሚወርደው ላይ ስወጣ ሲመልሰኝ ሲወጣ ሲመልሰኝ ተናደድኩና በሩጫ ስወጣ ወደኩኝ። ቻይኖች ያነሱኛል ፎቶ። ለምን ወጥቼ አላቅም፣ እንደዚህ አይነት ሊፍት አላቅም። ከዛ በኋላ ያንን እንደምንም በዚህ በኩል ነው የሚወጣው ብለው አሰሩኝ። ወጣው። ኮሪያ እንደገባው አንድ ሌሊት ያደርኩበት ሌሊት ስላለ ነው። ኮሪያ ላይ ካርድ አለች፣ በር የምትከፍችባት ካርድ አለ። እሱን ነው የሚሰጡሽ። ያንን ካርድ እንደያዝኩኝ ገባውና በሩ ላይ ቆምኩኝ። ጠየቅኳቸው፣ ምንም ነገር አላሉኝ። ቆምኩኝ ዝም ብዬ። ይሄ ካርድ business card መስሎኛል፣ ስልክ የሆነ ነገር የሰጡኝ መስሎኛል። በኋላ አንዱ ቻይና ሲያልፍ እነሱ ደግሞ በእንግሊዝኛ አይናገሩም ነበር ያኔ። እኔም በዛ ላይ ደግሞ የተወሰነች ነገር እንጂ ብዙም አትግባቢም። ከዛ ጠየቅኩ፣ እንዲህ ያልኩት key ያልኩት ስለ ሳቅና ይሄን እንዲህ አድርገው ሲል በሩ ክፍት ሲል ደነገጥኩ። እንዴ ለካ በካርድ ነው የሚከፈተው። እሱን ይዤ ደግሞ ገባሁ። በኋላ ዝም ብዬ ሳይ ጨልመዋል። ምንም ነገር እንዴ ጨለማ ውስጥ እንዴት አልጋ የለ ምን ውስጥ ነው የሚያሳድሩኝ ብዬ ተመልሼ room የሚሰጡበት ጋር ሄድኩና ጠራኋቸው። እንደዚህ እንደዚህ ያለ በኋላ ይሄ እዚህ ጋር ነው ብሎ ብቻ መብራቷን ብቻ አሳየኝና ካርዷ ውስጥ ከተተልኝ። መብራቱ በራ። ገባው ሶፋ ላይ ቁጭ አልኩና አሁን ዝም በቃ ፈራው። ሳይ አልጋ የለም። እንድቹ አድሬ ሶፋ ላይ ሳንቀላፋ አደርኩና ጠዋት ምንድን ነው አልጋ የላችሁም እንዴ ምናምን፣ ለካ አልጋው ፕሬስ ሲደረግ ነው የሚወጣው። እንደዛችሁ አድሬ እንትን አልኩኝ እና ብዙ ገጠመኞች አሉ። ምግብ ላይም የገጠመኝ ነገር አለ። እኔ ምግብ እዛ ሲበሉ አይቼ አሪፍ ምግብ መስሎኝ አዘዝኩኝ። እዛን አይነት አልኩኝ መጣ። ለካ እንቁራሪት ነው፣ እኔ ያላወኩም። ግጥም አድርጌ በልቼ
ከባድ ነው።
ግጥም አድርጌ በልቼ በኋላ ዝም አልኩትና ሂሳብ ለመክፈል ስል ትፈርሚያለሽ፣ እነሱ ናቸው የሚከፍሉት። ፈረምኩና ወጣሁ። ጠዋት ስጠይቀው የውሻና እንትን ነው ሲለኝ 3 ቀን ምግብ ማን ይብላ? ምን ቁርጠት ላለ ምን በቃ በሀሳብ tension ውስጥ ቁርጠት በቁርጠት።
አዎ፣ ከባድ ነው።
ከዛ በኋላ የጠየቅኩ እያየው ምን እያየው እና አንዳንድ ጊዜ የመጀመሪያሽ ጊዜ ስለሆነ ብዙ ነገር እንትን ትያለሽ።
ምንድን ነው? እውነት ነው።
ከዛ እየለመድሽ ስትሄጂ አሁን ማስተማርም ጀምረናል ማለት ነው።
አይ ደስ ይላል። እኔ እንግዲህ ከ senior master አብዲ ጋር በጣም ደስ የሚል ቆይታ ነው ያደረግነው።
ጥሩ ቆይታ።
ዘና አድርገናል። በጣም ትምህርታዊ ነገርም አለው። እንግዲህ እኔ በበኩሌ ጀምራለሁ እላለሁ። አዎ፣ ሳሚ እንዴት ነው?
በጣም አሪፍ ነው። እንግዲህ እኛም ስፖርት መተን እንቀላቀላለን፣ እንሰለጥናለን አይደል? የበጎ አድራጎት ስራ ላይ እስካሁንም እየተሳተፍክ ነው። አሁን ደግሞ በደንብ ጠንከር አድርገህ ለመሳተፍ ሀሳቡን ጀምረሃል፣ መንገዱን ጀምረሃል የሚል ነገር ሰምቻለሁ። እንደው ጊዜያችን ሳያልቅ እሱን ነገር እንድናነሳው ብዬ ነው።
I'm happy, thank you። አላህን አመሰግናለሁ። ሁልጊዜ ሰው ለሰው ነው የሚኖረው። ይህንን NGO አቋቁም ያለውን ብዬ አላሰብኩም፣ ግን እድለኛ ነኝ። NGO ን አቋቁሜ ወገኖቼን ለመርዳት ራሴን ማዘጋጀት ብዙ ውጣ ድከም አለው። እኔ ግን ዛሬ እድለኛ ነኝ። ጥሩ ተስፋ የአካል ጉዳተኞች ተሃድሶ ማዕከል የሚል ነው። ዛሬ ወገኖቼን ለማዳን አላህ ስለፈቀደልኝ ቁስሉ ላይ ላይ ስላለ ነው። ያንን ቁስል አድኜ ሌላው ደግሞ መዳን አለበት ስላልኩኝ ይህንን NGO ለማቋቋም ሞከርኩ። NGO በዚህ አጋጣሚ ብዙ ሰዎችን ማመሰግናቸው አለ። ደስ ይላል። ሰው ለካ ሲኖር መኖሩ የሚታወቀው ወንድሙንና ልጁን እህቱን ሀገሩን ሲረዳ ነው። ስለዚህ NGO ማለት Good Hope፣ በእንግሊዝኛ Good Hope፣ ጥሩ ተስፋ የአካል ጉዳተኞች ማዕከል ዛሬ ብዙ ልጆች በየቤታቸው እጃቸው የማይሰራ፣ መናገር የማይችሉ፣ መሄድ የማይችሉ ልጆች አሉ። ዛሬ እነሱን ለማዳን አላህ ፈቅዶ ቤታቸው አንኳኩተን ይህንን ነገር ለማቋቋም በአጋጣሚ ሁሉ ነገር አልቆ ከጀርመን መንግስት ጋር ነው እንትን ያልኩት። ነገሮች እየሄዱልኝ ሲሆን አሁን ቁጭ ብለን የእነሱ የሚፈቅዱልን ባጀት እስኪመጣ ብዬ ዛሬ በኢትዮጵያነታችን ሁላችንም ይሄን ነገር ማድረግ አለብን ብለን ቢሮው ተከፍቷል። ሁሉ ነገር አንድ እቃ አንዱ ማሽን በጣም ብዙ ሚሊዮን ብር ነው የሚፈጀው። ግን ዛሬ ያ ማሽን ኢትዮጵያ ውስጥ እንዲመጣ ከጀርመን ውስጥ ወደ 10 ማሽኖች እንዲገቡ እና ሕክምና እንቅስቃሴ ሕክምናው በጣም ቀላል ነው። ልጆቻችን ይድናሉ። ስለማናቅ ነው ዝም ብለን የምናስቀምጣቸው። እና ፊዚዮቴራፒንና ማሽኑ ላይ በመቆም exercise እየሰሩ መናገር የማይችሉ መናገር እንዲችሉ፣ እጃቸው መብላት የማይችሉ መብላት እንዲችሉ፣ መማር የማይችሉ መማር እንዲችሉ እያንዳንዳችን ኢትዮጵያኖች እኔ ላቋቁመው እንጂ የኔ አይደለም፣ ድርጅቱ የኢትዮጵያኖች ነው። እና ዛሬ ይህንን ድርጅት ትልቅ ደረጃ ለማድረስ መስከረም 12 የእግር ጉዞ አለ። 30 ሺህ ህዝብ የእግር ጉዞ አለ። I'm very happy፣ እድለኛ ነኝ። ሁሉም ሰው እየተረባረበ ነው። ዛሬ ለካ ኢትዮጵያኖች መንገዱን ማሳየት እንጂ ብዙ ኢትዮጵያኖች መልካም ሰዎች አሉ። ስለዚህ ያንን አቋቁመን ያንን ድርጅት በጣም ትልቅ ድርጅት ነው። ከ2 ዓመት በኋላ 5 ቢሊየን ዩሮ የጀርመን መንግስት ይለቅልናል። እስከዛ ድረስ ግን እኛ በራሳችን እንስራ ብለን ዊልቸር የሌላቸው፣ ብዙ አልፏቸው ጊዜያቸው አልፏቸው ትልልቅ የሆኑ ልጆችን ደግሞ ዊልቸር ነፃ መስጠት፣ መታክመው መዳን የሚችሉትን ማዳን፣ እንደገና ደግሞ እዚህ እኛ ሀገር ደግሞ በሕክምና እንትን የማይሉትን በጀርመን ሀገር በየአመቱ አምስት አምስት ልጆች እየሄዱ እንዲታከሙ ለማድረግ ዛሬ እኔ በህይወቴ አንድ ትልቅ ስራ ትልቅ ነገር ለመስራት እግዚአብሔር ስለፈቀደ፣ አላህ ስለፈቀደልኝ ይሄንን ነገር አቋቁመን አሁን ትልቅ NGO እንዲሆን ጥረት እያደረግን ነው። ደግሞ ይሆናል፣ እናደርገዋለን። ብዙ ልጆች እናድናለን። ብዙ ልጆች መሄድ የማይችሉ ልጆች እንዲሄዱ እናደርጋለን። መናገር የማይችሉ ልጆች እንዲናገሩ እናደርጋለን። ይህን የምናደርገው ከአላህ ጋር ከፈጣሪያችን ጋር ነው። እኛ እንጥራለን፣ እሱ ያድናቸዋል። እኛ እንጥራለን፣ እሱ ያድናቸዋል። እና ይሄንን NGO እያቋቋምን ነው። በቅርብ ቀን የተለያዩ ጋዜጣዊ መግለጫዎችም እንሰጣለን። የተለያዩ እንትኖች already አሁን ትኬት መሸጥ ተጀምሯል። በቅርብ ቀን እንግዲህ ትልቅ ነገር እናደርጋለን ብዬ አስባለሁ።
በጣም ትልቅ ነገር ነው። እውነት ነው። ህጻናትን መርዳት ቀላል ነገር አይደለም። እንግዲህ ጅማሬያችሁ እንደዚህ እንዳማረ ፍጻሜያችሁ እንዲያምር ነው ናሁ ቴሌቪዥን ምኞቱን የሚገልጸው። በዚህ አጋጣሚ Senior Master አብዲ ከኛ ጋራ እንግዲህ ጊዜን ሰውተህ ጥሩ ቆይታ ስላደረግ በጣም ነው የምናመሰግነው።
እንግዲህ ያሰብከውን ሀሳብህ ዳር ደርሶ ብዙ ኢትዮጵያውያን ታክመው ድነው አንተም ባለህበት ቆመህ እንድትመሰገን እንግዲህ የፈጣሪ ፈቃድ ይሁን ነው የምንለው። በምትሰራው ስራ ሁሉ በጎ ፈቃድ ስለሆነ፣ ኢትዮጵያውያን መርዳት ስለሆነ ናሁ ቴሌቪዥንም ከጎንህ ይሆናል። በርካታ ኢትዮጵያውያንም ከጎንህ እንዲቆሙ በዚህ አጋጣሚ ጥሪያችን እናስተላልፋለን። አክብረን ስለመጣህ ለነበረን ቆይታ ፈጣሪ ክብረት ይስጥልን ነው የምንለው።
እኔም እጅግ በጣም ነው የማመሰግነው። ናሁን በማየት ነበር። ዛሬ ደግሞ ናሁ የኔን አድርጌው አብሬ በመምጣቴ እድለኛ ነኝ። በዚህ ላይ የኢትዮጵያ ሕዝብ በሙሉ participate እንዲያደርግ፣ ሁላችንም እንድናንኳኳ፣ በየቤቱ አንኳኩተን ልጆቻችን እንድናድን እሱ ጠርቶናል። ፈጣሪ ጠርቶን ይሄን ነገር አቋቁመናል። አላህ ፈቅዶ እኛ ደግሞ ሁልጊዜ ወደ ኋላ ሳንል ልጆቻችንን ዞሪያን እንድናድን የናሁ ቲቪ ይህንን ነገር አብሮን በመስራቱ እኔ እጅግ በጣም ነው የማመሰግነው። ሁልጊዜ ናሁ ትልቅ ቦታ እንዲደርስ ምኞቴ ነው። አመሰግናለሁ።
እናመሰግናለን።